ቤት ተከቧል አውቃለሁ ምናምን አሉኝ። ዩኒፎርም ያልለበሰ ሰው፣ የፍርድ ቤት ትዕዛዝ ያልያዘ ሰው እና የፖሊስ መታወቂያውን የማያሳይ ሰው ለምንድነው የሚይዝህ? ለምንድነው መጥቶ በርህን የሚያንኳኳው? ህዝብ ደህንነቱን ሰላሙን እንዲያስጠብቅለት እንዲመራው እንጂ እንዲያስጨንቀው፣ እንዲያፍነው፣ እንዲበድለው፣ ህግ እየጣሰ እንዲያስቸግረው አይደለም መንግስት የሚያቋቁመው። ፖሊስ እንደ ማጅራት መቺ እንደ ወንጀለኛ ራሱን ደብቆ ሰው መያዝ ትክክል አይደለም። አምቡላንስን ለእንደዚህ አይነት ስራ መጠቀም ህገወጥ ነው። መንግስት ለህገወጥ አፋኞች ሁሉ ኃላፊነት እየወሰደ ነው። እገሌ የሚባል ዳኛ በስልክ ማዘዣ ሰጥቶናል ነው ያሉት። እንደዚህ ነው ወይ የፍርድ ቤት አሰራር? እንደዚህ ነው ወይ ህግ ማክበር? ጠቅላይ ሚኒስትሩን እንዲህ ብለሃቸዋል፣ እንዲህ ብለሃቸዋል፣ እንዲህ ብለሃቸዋል ነው። ግማሹ በፌስታል ይቀመጣል እንትኑን ሽንት በይሄ ትልቁ ሃይላንድ ጠርሙስ ላይ ነው የሚሸናው። የመንግስት ባለስልጣን መጠበቅ አይደለም የህግና ፍትህ ስርዓት ዋና ዓላማ። በደፈናው ሰዎች በመመልመልና ማደራጀት የሚባል ነገር አለ እንዴ? ምን አይነት ሰዎች? የት የሚኖሩ ሰዎች? መቼ? ጆሮውን ቆርጠው ያበሉት ውሻ ስጋ የሰጡት ይመስለዋል ይባላል።
ስጋ የሰጡ
የፖሊስ አሰራር ስርዓትን ለሌብነት እንደማይመች ማድረግ የማን ስራ ነው?
የመንግስት ስራ ነው፣
ታዲያ በቃ እሱን ስራ የቤት ስራቸውን ነው መስራት ያለባቸው። መጀመሪያ ወተቱ መከደን አለበት። ሐሰተኛ መረጃ በህግ ስም ማሰራጨት ትክክል አይደለም።
ወንጀል ነው ራሱ።
ህጋዊ የሚመስል ህገ ወጥነት ነው። መንግስትና ህዝብ እንዲለያይም እንዳይለያይም እኔ አይደለሁም የምወስነው አይደለም። መንግስት ከህዝብ ጋር እንዲሆን እንዳይሆን የሚያደርገው የራሱ ድርጊት ነው።
ስራ
መንግስትን ወቅሰህ ከሰህ ምናምን ተቃዋሚ ብትሆንስ ምንድነው ወንጀሉ? አመኔታ እንዳይኖረኝ ያደረገው እንትና ፓርቲ ነው ወይም እንትና ሰውዬ ነው ብለህ ትከሳለህ እንዴ? ምን ማለት ነው? ቢያንስ በቴሌቪዥን እንኳን 30 ምናምን ይደርሳሉ ያሉት። በእነዚህ ሁሉ ተመሳሳይ ነገር እየነገርከው 24 ሰዓት 7 ቀን እየነገርከው በሳምንት አንድ ቀን አንድ ሰዓት የሚመጣ ፕሮግራም የሚያፈርሰው ከሆነ ችግር አለ ማለት ነው።
አንድ ሰዓት በአግባቡ አልተናገርክም ማለት ነው።
ችግር አለው ማለት ነው። ወይ ድርጊት ልክ አይደለም፣ ወይ communication ልክ አይደለም። እኔ ምን ላድርግ? ምንድነው ጥፋቴ?
ከማን ስንት ነው
ከማን ነው የተቀበልኩት? ከገሌ ይህን ያህል ብር በዚህ ጊዜ ተብሎ እኮ ነው መጠቀስ ያለበት። ምንድነው ገንዘብ በመቀበል ማለት? ቻናሉን ሪፖርት አድርገህ እንዲመረመር እኮ ማድረግ ትችላለህ። እኔ ላፕቶፕ ጋር ምን ትሰራለህ? በሚዲያ ህግ ነው መጠየቅ ያለበት እንዳይባሉ physically ሰዎች ሰብስቦ እንዲያደርገ ነው እንዲያደርገ ነው።
እንዳይባል
በእንደዚህ አይነት ድርሰት ሰው ማጉላላት ተገቢ አይደለም። ተገቢ
ሳናጣራ እናስር ነው፣ ሳናጣራ እናስራለን ግን የተባለ የነበረው
አይ በቃ አስረን እናጣራለን ነው። እኔ አሁን በተግባር ያየሁት አስረን እናጣራለን ነው። ዝም ብለህ እንደዚህ ድርሰት ተጽፎ ሲቀርብልህ ይሄማ አደገኛ ነው ብለህ ስሜታዊ ሆነህ አይደለም ህግ የሚሰራው። ህግ አንቀጾች አሉት፣ አግባብ አለው። እሱን መርምረህ ነው ማዘዣ መስጠት ያለብህ። በዚህ ዘመን ልክ እንደ ድሮ የፖስታ ቤት ዘመን 15 ቀን ምናምን ሰው አስረህ የባንክ ቤት statement እየጠበቅኩ ነው።
በወረቀት check የሚደረግ ይመስል
በጣም ነውር ነው ማለት። በሌላ በኩል አገሩን ማዋረድም ነው። ሌላ ቢቀር ደርሰንበታል የምትለውን የቴክኖሎጂ አቅም ማዋረድ ነው። ልክ አይደለም። የፖሊስንም አቅም ዝቅ ማድረግ ነው። እኔ እንግዲህ እንደምታውቀኝ ባለስልጣን ተሳድቤ አላውቅም። እንደውም እንደኔ አንቱ ብሎ የሚተች ሰው ያለ አይመስለኝም።
ሀሳባቸውን ነው።
ሀሳብ ነው የምተቸው። ግን ለምን ተነካሁ አይነት ከሆነ ያላቸው እነዛ ባለስልጣኖች በደንብ ነው የምንነካቸው። ምክንያቱም አገሩ የነሱ ብቻ እኮ አይደለም የኛም ነው አይደል? በእኔ ደረጃ መታገስ ካቃታቸው እንዴት ነው ተቃዋሚ ፓርቲን መታገስ የሚችሉት? ነገ ስልጣን የሚነቀንቅ የፖለቲካ ፓርቲ ቢመጣ ምንድን ነው የሚፈጠረው? አሁንም ስለታሰርኩኝ የጥላቻ የቂም ምናምን ስሜት የለኝም። ከዚህ ቀደም ሳደርግ የነበረውን የሰላም ጥረቴን አልቀንስም። አሁንም ኢትዮጵያውያን ቁጭ ብለን በመነጋገር በመደራደር ችግራችንን እንድንፈታ ብቻ ነው የማስበውም የምሰራውም። ለምን ይታሰራሉ አይደለም ከኔ ጀምሮ ጥያቄው የሚታሰሩበት አግባብ ህጋዊ ይሁን ነው በጣም መነጋገር ያለብን። እኔ የምወደው ሰው ለምን ታሰረ፣ እኔ የምጠላው ሰው እንኳን ታሰረ ብዙም አይጠቅመንም። የተደራጀ ስርዓት ያለው የጥበቃ መንገድ አለ ብለህ ነው አምነህ የምትኖረው አይደል? ወይ የለሁም ይበልና መፍትሄውን ማሰብ አለብን። ከዛ አንተ እሪ ኡኡ ትላታለህ፣ ከርቸሌ ትገባለህ።
ይወስናል።
እንዴት ነው የፍርድ ቤት ትዕዛዝ ሽሮ አሳድሮኝ 24 ሰዓት ፍርድ ቤት የሚያቀርበኝ? አንዳንድ ጊዜ ምን ይሆናል መሰለ፣ ለምሳሌ የተወሰነው አርብ ቢሆን ቅዳሜና እሑድ አስሮህ ሰኞ ይግባኝ እስኪል ድረስ ትቆያለህ። ምን ማለት ነው? እስከዛሬ ሳደርግ የነበረው ነገር ከንቱ እንዳልሆነ እንዲሰማኝ አድርጋችሁኛል። ከልብ አመሰግናለሁ።